بسم الله الرحمن الرحيم. الحمد لله الذي هدانا وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ አባቶች፣ ወንድሞች? ኢንሻአላህ ወማዛ ባዕደ ረመዳን የተሰኘው ትምህርታችን እንግዲህ ዛሬም አንድ ወሳኝ ርዕሰ ጉዳይ ይዤ ቀርቤያለሁኝ በክፍል 6 ፕሮግራሜ ማለት ነው። እንግዲህ ትናንት በክፍል 5 ዋና ዋና ነጥቦችን ለማጠቃለል ጥረት አድርገናል። በዛሬው ትምህርታችን ደግሞ በዛሬው ደረሳችን መቼም እያንዳንዳችን የራሳችን የሆነ ሞዴል አለን። እያንዳንዱ ሰው ቁድዋ አለው፣ የራሱ best model አለው። እኔ የከሌ ተማሪ ነኝ፣ እኔ የከሌ ደጋፊ ነኝ፣ እኔ የከሌ ተከታይ ነኝ ብለን ውስጣችን ላይ ቦታ የምንሰጣቸው የሆነ ክፍል ይኖራል፣ የሆነ group ይኖራል። ሁሉም ማለት ነው፣ በኸይርም ይሁን በመጥፎ ማለት ነው። ግማሹ እግር ኳስ ተጫዋቾችን፣ ግማሹ የፊልም አክተሮችን፣ ፖለቲከኞችን፣ የተለያየ ሙሐዲሶችን የሚያደርጋለ፣ ዓሊሞችን የሚያደርጋለ፣ አባቶችን የሚያደርጋለ፣ ፊልም አክተሮችን የሚያደርጋለ፣ ሙሰልሰል የሚሰሩ ሰዎችን ማለት ነው። እንደየፊክራው አእምሮ ላይ ልቡ ላይ እንደሳለው እሳቤ ሁሉም የየራሱ የሆነ ገዥ አለው። ስሜቱንም ይገዛል፣ የተለያየ ነገር ማለት ነው። ስለዚህ እኛ ደግሞ በዋናነት እኛ ሙስሊሞች role model ኦቻችን የተጓዙበትን ጉዞ እንድንጓዝ በነቢዩ ዓለይሂ ሰላቱ ወሰላም አደራ የተባልነውም ሶሐቦቹን ነው። የእኛ role model ኦች፣ የእኛ አርአያዎቻችን፣ የእኛ ሞዴሎቻችን ስራዎቻቸውን እግር በእግር ተከትለን ልክ እነርሱ በፈጸሙት መንገድ እንድንፈጽም የታዘዝነው የሰሓቦችን ነው፣ የሰለፎቻችንን ነው። عليكم بسنتي وسنة الخلفاء الراشدين المهديين ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አደራ ስላሉን ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላምን ሱና ስንዝር በስንዝር እየተከታተሉ ስለተገበሩ እኛም የነሱን መተግበር ግድ ይለናል ማለት ነው። እንግዲህ ኢንሻአላህ የዛሬው ትምህርት እንግዲህ የሚሆነው ሓሉ ሰለፍ በዕደ ረመዳን፣ ሰለፎቻችን ከረመዳን በኋላ ከረመዳን ማለቅ ጋር ከረመዳን መጨረስ ጋር ተያይዞ ያላቸው ሁኔታ እንዴት ነበር? ከረመዳን በኋላስ እንዴት ነበሩ ሰለፎቻችን የሚለውን ዛሬ ኢንሻአላህ አጠር ባለመልኩ የተለያዩ ሰለፎችን በማንሳት ያለፉ ምርጥ ትውልዶች ደጋጎችን ታሪክ በማውሳት ኢንሻአላህ ትምህርት እንማማራለን ማለት ነው። በጣም ሰፊ ነው ታሪካቸው። እንግዲህ እነርሱ ብዙ ነገሮችን ለመግለጽ በዚች አጭር ሰዓት ያው ባይበቃም፣ ነገር ግን ያው የሰው ልጅ spoon feeding አይደለም። በአሁኑ ሰዓት ልክ በማንኪያ ለእያንዳንዱ ሰው ስለ እያንዳንዱ ነገር ማብራራት አይጠበቅብንም። የተወሰነ ነገር መንገዱን ካሳየን፣ ለእኛ መንገዱን ካመላከቱን ዑለሞቻችን፣ እኛ ከዚያ ጥልቅ ማዕድ የእውቀት ማዕድ ውስጥ ብዙ ነገሮችን እየጨለፍን ወደ ህይወታችን በማስገባት መለወጥ የኛ የቤት ስራ ነው የሚሆነው። እንግዲህ የመጀመሪያው ቂለ ሊቢሽሪ ልሓፊ፣ ቢሽሪ ልሓፊ የተባሉት ዑለማ ምን ይላሉ? ተባላቸው ለእርሳቸው ማለት ነው። መፋቲሑ ለአፍካር ሊተአሁቢ ሊዳሪል ቀራር የተባለ ኪታብ ላይ ነው። ቅጽ 2 ገጽ 283 ላይ የቀረበ ንግግራቸው ነው። ለቢሽር ምን ተባላቸው? أن قوما يتعبدون في رمضان ويجتهدون في الأعمال فإذا انسلخ تركوا አሏቸው። እንግዲህ በረመዳን ሰዎች ጌታቸውን ይገዙ ነበር። በመልካም ስራዎች ላይ በጣም ጠንካሮች ነበሩ። ይታገሉ፣ ትግል ያደርጉ ነበር። በሶላቱ፣ በቂራአው፣ በሰደቃው፣ በቅያመ ሌይሉ ይታገሉ ነበር። ፈኢዘ እንሰለኸ ሸህሩ፣ ረመዳን ወሩ ሲያልቅ ግን ተውት አሏቸው። እንግዲህ ይሄ ማለት አሁን ሰዓት ላይ እየተተገበረ ያለው ተግባር ነው። ተውት ሲሏቸው ምን አሉ? ቃለ ቢእሰል ቀውሙ ቀውሙን አሉ። ምን የከፉ ሰዎች ናቸው እነዚህ አሉ። ላ የዕሪፉነ አላሃ ኢላ ፊ ረመዳን፣ አላህን አያውቁም በረመዳን ቢሆን እንጂ ብለው ተናገሩ። የሰለፎቻችን አቋም እንግዲህ ይህን ይመስላል። አላህን የምናውቀው ከ12 ወራቶች ውስጥ አንዲት ረመዳን ላይ ነው ማለት ነው። አላሁ አክበር። ያሳዝናል። ህይወት ሰጥቶ ጤና ሰጥቶ የምንመገበው ምግብ በአግባቡ ወደ ሰውነታችን ተዋህዶ ቁመን እንድንሄድ ዓፊያ የሰጠን ማን ነው? አላሁ አክበር። 11 ወር ዓፊያ የሰጠሽ ማን ነው እህቴ? አላሁ አክበር። ይህንን ማስተንተን አንችልም። እስኪ አየርን ብቻ እናስብ። አየር ሱብሓነላህ በነፃ የተሰጠ ትልቅ የአላህ ሱብሓነሁ ወተዓላ ስጦታ ነው። ትልቅ ጸጋ ነው። ለሰከንድ አየር መተንፈስ ብታቆሚ እስኪ ምንድን ነው የምታስቢው? ወላሂ ወኢን ተዑዱ ኒዕመተላህ ላ ቱሕሱሃ ይላል አላህ ራሱ። የአላህን ኒዕማ የአላህን ጸጋ ብትቆጥሯት አትጨርሷትም ቆጥራችሁ ይላል። ሐቂቃ እና በጣም ያሳዝናል። ወላሂ በጥሩ አድርገው ነው ቢሽር የገለጹት። እንዲሁም ለጣኢፉል መዓሪፍ የተባለ ኪታብ ገጽ 209 ላይ خرج عمر بن عبد العزيز رحمه الله في يوم عيد الفطر في يوم عيد الفطر የዒደል ፊጥር ቀን ዑመር ኢብኑ አልኸጣብ ዑመር ኢብኑ ዓብዱልዓዚዝ ማለት ነው ወጡ። ያው ኢማም ስለሆኑ ኸሊፋ ስለሆኑ فقال في خطبته በኹጥባቸው ላይ ለዒድ ሰላት የተሰበሰበውን ሰው ሲመክሩ ምን አሉ? أيها الناس አሉ፣ እናንተ ሰዎች ሆይ አሉ፣ إنكم صمتم لله 30 يوما ለጌታችሁ ለአላህ 30 ቀን ጾማችኋል አሉ። وقمتم 30 ليلة እንደዚሁም 30 ሌሊቶችን ሶላት ቁማችኋል ተራዊሕ አሉ። وخرجتم اليوم تطلبون من الله أن يتقبل منكم ዛሬ ደግሞ እዚህ የዒድ ሶላት ቦታ ላይ አላህ ይቀበላችሁ ዘንድ እዚህ ሜዳ ለሶላት ወጥታችኋል ብለው መከሩ ማለት ነው። አላሁ አክበር። አላህ ሁላችንንም ይቀበለን። ለዚህ አይደል ተቀበለ አላሁ ሚና ወሚንኩም ሷሊሐል አዕማል የምንለው። እንግዲህ እዚያ የዒድ ቦታ ላይ አላህ ስብሓነሁ ወተዓላ መልካም ስራዎቻችንን ረመዳን ፍጻሜ ላይ በለይለተል ቀድር በሽልማት አንበሻብሾ ስራዎቻችንን ተቀብሎን ከሆነ 11ዱም ወር ላይ ጠንካራ እንሆናለን። የግድ ነው። ኢንሻአላህ ያው ረመዳናችን ተቀባይነት ለመኖሩ ኢንሻአላህ ነገ ዓላማቶች አሉ፣ ምልክቶች፣ እነርሱን ኢንሻአላህ ይዤ እመጣለሁኝ። ዞሮ ዞሮ እኛ ረመዳናችን አላህ ዘንድ ተቀባይ ለመሆኑ ዋናው ምልክቱ ምንድን ነው?
ረመዳን ስንሰራ የነበረውን ስራ አቀጣጥሎ መቀጠል ነው። አሁንም ያለምንም መሸራረፍ፣ ሌላ ምንም ሳይንስ የለው። እና ታላቁ ኢማም ዑመር ብን ዓብዱልዓዚዝ ይህንን ታላቅ ምክር መክረዋል ማለት ነው ኢንሻአላህ። አሁንም እዚሁ ኪታብ ላይ ለጣኢፉል መዓሪፍ የተባለ ኪታብ ገጽ 148 ላይ ሙዓላ ብኑል ፈድል የተባሉት ሰለፍ ምን ይላሉ? ካኑ የድዑን አላህ ተዓላ 6 አሽሁሪን። ሰለፎቻችን አላህ ስብሓነሁ ወተዓላ ለረመዳን ያደርሳቸው ዘንድ 6 ወር ነበር የሚለምኑት። አላሁ አክበር። ወየድዑነሁ 6 አሽሁሪን አን የተቀበለ ሚንሁም። እንደዚሁም 6 ወር ሙሉ ደግሞ ረመዳናቸውን ይቀበላቸው ዘንድ አላህን ይማጸኑ ነበር አሉ። አላሁ አክበር። እስኪ ማንኛችንን ጌታዬ ረመዳኔን ተቀበለኝ፣ ረመዳን ላይ የፈጸምኩትን ዒባዳዬን ተቀበለኝ እያልን ከረመዳን በኋላ አላህን እስኪ የለመናለን? በቃ በእኛ ቤት የቤት ስራችንን አጠናቀናል፣ ረመዳናችንን 100% ፈጽመናል ብለን የተቀመጥነው። አላሁ አክበር። አላህ ያድርግልን። ጥሩ ነው። ግን የሰለፎች ጉዞ እንዲህ አልነበረም። 6 ወር ሙሉ ደግሞ አላህ የጾሙትን ረመዳን እንዲቀበላቸው አላህን ይማጸኑት ነበር። አላሁ አክበር። ይህን ያክል ምርጥ ትውልድ አልፏል። ሐቂቃ የዚህ ትውልድ የዚህ ምርጥ ትውልድ ተከታይ ነን የምንል ከሆነ እንግዲህ አካሄዳችንን ማስተካከል ግድ ይለናል ማለት ነው ኢንሻአላህ። ቃለ በዕዱ ሰለፍ፣ ከሰለፎች ከፊሎቹ ምን ይላሉ? ከሰለፎች እንግዲህ ያው በስም ያልተጠቀሱ ሰለፍ ናቸው ንግግር የተናገሩት። ሳሊሕ አልፈውዛን አልዓመሉ ሳሊሕ በዕደ ረመዳን በተሰኘው ፕሮግራማቸው ላይ የጠቀሱት ንግግር ነው። እንግዲህ አድረክቱ አቅዋመን ላ የዚዱ ድኹለ ረመዳን ሚን አዕማሊህም ሸይአን ይላሉ። ሰዎችን አግኝቻለሁ የረመዳን መምጣት የረመዳን መግባት እስራቸው ላይ የማይጨምርላቸው ዓመት እስከ ዓመት ተመሳሳይ ስራ የሚሰሩ ማለት ነው። ከረመዳንም ውጭ በረመዳንም መልካም ስራቸው ያው ነው፣ ዒባዳቸው ማለት ነው። ረመዳን ስለመጣ አዲስ ስራ አይጀምሩም። ረመዳን ስለሄደ ወይም ስለወጣ ደግሞ ይሰሩት ከነበረው ዒባዳ ወደኋላ ያፈገፍጉ። እንዲህ አይነት ሰዎችን አይቻለሁ ይላሉ። አላሁ አክበር። በቃ በስራቸው ላይ በዒባዳቸው ላይ ሁሌም ዘውታሪዎች ስለሆኑ ማለት ነው። ወላ የንቁሱ ኹሩጀሁ፣ እንደዚሁም ረመዳን መውጣቱ አይቀንሰውም። ሚን አዕማሊህም ሸይአ፣ ከሚሰሩት ስራ ከሚሰሩት ዒባዳ ረመዳን መሄዱ ስራቸውን እንዲተው፣ እንዲቀንሱ፣ ወደኋላ እንዲያፈገፍጉ፣ እንዲሰለቹ ያደርጋቸውም አሉ። አላሁ አክበር። ሰለፎቻችን እንግዲህ እንደዚህ ነበሩ። ከረመዳንም ውጭ በረመዳንም ተመሳሳይ ተግባር ነበር ዒባዳቸው። ለምን? ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታዮች ስለነበሩ ማለት ነው። ታላቁ ሰሓባ አቡ ዘር አልጊፋሪ ትልቅ ምክር አላቸው። ምን ይላሉ አቡ ዘር? የቁሉ ያ አዩሃ ናስ ይላሉ፣ እናንተ ሰዎች ሆይ ኢኒ ለኩም ናሲሑን፣ እኔ ለእናንተ መካሪያችሁ ነኝ ይላሉ። ኢኒ ዓለይኩም ሸፊቁን፣ እኔ ለእናንተ አዛኝ ነኝ ይላሉ። ሶሉ፣ ምክራቸውን ሲቀጥሉ ምን ይላሉ? ሶሉ ፊ ظላም ሌይሊ ሊወሕሸት ልቁቡር፣ ለዚያ ጭር ላለው ቀብር መቃብር ስትሉ የሌይል ሰላትን ስገዱ፣ ለእናንተ ብርሃን ይሆንላችኋል ነው። ወሱሙ ጹሙ አሉ፣ ፊ ሐሪ ዱንያ፣ በዱንያ ጠራራ ሐራራ ሙቀት፣ ኃይለኛ ሙቀት። ለምን? ሊሐሪ የውሚ ኑሹር፣ ለዚያ ለመሰብሰቢያው ፀሐይ በስንዝር ባናት ልክ በምትሆንበት ቀን ለዚያን ጊዜ ይሆናችኋልና ዛሬ ዱንያ ላይ በዚህ በከፍተኛ ሙቀት በዚያ ጹሙ ይላሉ። ወተሰደቁ መኻፈተ የውሚን ዐሲሪን ሊዐዛኢሚል ኡሙር። እንደዚሁም ደግሞ ለዚያ ላስቸጋሪ ቀን ይሆናችኋል፣ ለዚያ ጉዳዩ በጣም ከባድ ለሆነበት ለየውመል ቂያማ ይሆናችኋልና ሰደቃ ስጡ ብለው ምክር ይሰጣሉ ማለት ነው። ይሄ ነበር እንግዲህ የሰለፎቻችን ምክር። ሰላት ላይ፣ ሰደቃ ላይ፣ ጾም ላይ ሁሌም ዘውታሪ እንድንሆን። ኢተቁ ናር ወለው ቢሽቅ ተምሪን ይላል ነቢዩ ዓለይሂ ሰላቱ ወሰላም። እሳትን በተምር ክፋይም ቢሆን ተጠበቁ፣ ተከላከሉ ይላሉና ወላሂ ሰለፎቻችን የዚህ አይነት ጉዞ ነበረ የሄዱት። ይሄን ያክል ትልቅ ርቀት ተጉዘዋል ለዲናቸው፣ ብዙ መስዋዕትነት ከፍለዋል። ከሁሉም ነገር ለዒባዳቸው ቅድሚያ ይሰጡ ነበረ። እኛ ረመዳን ላይ ያው ሸይጣንም ይታሰራል። አብዛኛው ሰውም ትኩረት ስለሚያደርግ አንዳንዱ እንዲያውም ብቻውን ላለመቅረት ነው ወደ ዒባዳ የሚገባው፣ ወደ መስጂድ የሚገባው። ሐቂቃ እንዲያውም አብዛኛው በገጠር ያለ ሰው ሰላት ሳይሰግድ ነው የሚጾመው፣ መብላት ስለሚያሳፍር ማለት ነው። ተለይቶ እሱ ብቻውን እንዳይበላ በባህልም በማህበረሰቡም ዘንድ እንዳይገለል ያው ተሸሽጎም ሊበላ ይችላል። አላሁ አክበር። ይህን ያክል የዘቀጠ ትውልድ ያለበት ዘመን ነው። ይሄ ዘመን ነው እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ እያለ የሚያወራው። ገና ብዙ ይቀረናል። ሐቂቃ ወላሂ ማንንም አናታልልም፣ ራሳችንን ነው የምናታለውና አካሄዳችንን ካሁኑ ማስተካከልና ከሰለፎቻችን እንቅስቃሴ ጋር ሁሌም ተያይዞ መሄድ ይኖርበታል እያንዳንዱ እርምጃችን ማለት ነው። ታላቁ ሰለፍ ሐሰን አልበስሪ ምን ይላሉ? ታላቁ ተቢዕይ ማለት ነው። ለጣኢፉል መዓሪፍ ገጽ 278 ላይ ማለት ነው። ቃለ አልሐሰኑ አልበስሪዩ ኩለ የውሚን ላ ዩዕሲ ላህ ፊህ ፈሁወ ዒዱን አሉ። አላህ ያልተወነጀለበት ቀን ሁሉ ዒድ ነው አሉ። አላሁ አክበር። አላህን ሳትወነጅል የዋልክበት ቀን ሁሉ ላንተ ያ ዒድህ ነው ወንድሜ። አላህን ሳታምጪ ከዋልሽበት ዛሬን ያላንቺ ትልቅ የድል ቀንሽ ነው፣ ዒድሽ ነው እህት ያሉ። እንደዚሁም ሲቀጥሉ ምን ይላሉ? ኩለ የውሚን የቅጠዑሁ ልሙእሚኑ ፊ ጣዓቲ መውላሁ ወዚክሪሂ ወሹክሪሂ ፈሁወ ለሁ ዒዱን። እንደዚሁም አሉ፣ አላሁ አክበር። እንደዚሁም ሙእሚን በየቀኑ ጌታውን ለማመስገን ለማስታወስ የሚቆርጠው የሚከፍለው ጊዜ ያለ እርሱ ዒዱ ነው። አላህን የምታስታውሽበት የራስሽ ጊዜ ማድረግሽ በአንድ የቀኑ ክፍል ላይ ሙሉውን እንኳ ባንታደል የተወሰነች ደቂቃ የተወሰነች ሰዓታት ወስዶ አላህን ማስታወስ፣ ቁርአን መቅራት፣ ዒባዳ ላይ ጠንካራ መሆን፣ ደዕዋ መስማት፣ ለዲንሽ መስራት ያላንቺ ዒድሽ ነው ይላሉ ሰለፎቻችን። አላሁ አክበር። እኛ ታዲያ የት ነን? አንድ ግማሽ ገጽ ቁርአን መቅሪያ ሰዓት እኮ የለንም። ሐቂቃ ወዴት እየሄድን ነው እህቶቼ? ወዴት እየሄድን ነው ወንድሞቼ? የ20 የ30 ደቂቃ ነሲሓ ዳዕዋ የምንሰማበት ጊዜ የለንም። ከወንድም ከእህቶቻችን ጋር በአግባቡ ነው በእስልምና አደብ እንኳ ወተዋሰው ቢሰብሪ በትዕግስት በሶብር በሐቅ ላይ አደራ የተባባሉት ተብሎ የተገለጹትን ሰዎች እንኳ መሆን ባንችል እንደው በሰላም በፍቅር እንኳ በአንድ ላኢላሃ ኢለላህ ተሳስረን መግባባት አንችልም። ሐቂቃ አላሁ አክበር። ለእስልምና አንድ ሰዓት ከ24 ሰዓት ውስጥ እንኳ ለዲናችን ለዒባዳችን የማንሰጥ ሰዎች ነን። ያንን ብንሰጥ ዒድ ብሎ ማለት ያ ነው ይላሉ ዑለሞቻችን። አላሁ አክበር። በጣም የሚገርም ነው። እንግዲህ የሰለፎቻችን ሐል ይሄን ነበር የሚመስለው። እኛ ዒድ ማለት የምግብ የፌሽታ፣ አፋችን ታስሮ የነበረው ሐሜት መለቀቅ፣ በቻት እንደፈለግን መላሳችንን የዛኑ የዒድ ቀን ነው የሚበላሸው። ሐቂቃ አላህ ይቀበለን እያልን መልእክት እንግዲህ እንኳን አደረሳችሁ መልእክት እንለዋወጣለን። ተቀበለ አላሁ ሚና ወሚንኩም። ነገር ግን የዚያኑ ቀን ብዙ አስነዋሪ ድርጊቶችን እንፈጽማለን። እክትላጥ አለ፣ ከአጅነብይ ጋር መቀላቀል አለ፣ በበዓል ስም በዒድ ስም። አላሁ አክበር። ወንዱ ሴቱ በአንድ ተሰብስቦ ጫት ይቅማል። ይሄ ነው እንዴ ረመዳንን ተቀበለን ጌታዬ፣ መልካም ስራችንን ውደድልን ማለት ይሄ ነው እንዴ? አላሁ አክበር። ረመዳን እኮ ሙሉ ዒድ ነው። ለምን? አላህን ስንገዛበት የነበረው ወር እኮ ነው። በተቃራኒው ደግሞ አላህ እንዲቀበለን ዱዓ የምናደርግበት ዒደል ፊጥር የዒዱ ቀን ግን አላህን የምናምጽበት ቀን ነው ለብዙዎቻችን። አላሁ አክበር። በቃ ከአቅም በላይ እንመገባለን፣ ከአቅም በላይ እንናገራለን። ወጫችን በጣም ሰፊ ነው። ኢስራፍ አለ፣ የምግብ ብክነት አለ። አላሁ አክበር። እና ሰለፎቻችን እንግዲህ አላህን የተገዛንበት፣ አላህን ያመሰገንበት፣ ዒባዳ የፈጸንበት ቀን ነው ይላሉ ታላቁ ታቢዒ ሐሰን አልበስሪ። እጅግ በጣም ትክክለኛ ንግግር ወላሂ። ሌላው ታላቁ ታቢዒ ሱፊያኑ ተውሪ የተናገሩት ንግግር አለ። ቃለ በዕዱ አስሓቢ ሱፊያን ሰውሪ፣ የሱፊያኑ ሰውሪ እንግዲህ ሰሓቦች ባልደረቦች ምን ይላሉ? ኸረጅቱ መዐሁ የውመ ዒድን፣ ከሱፊያኑ ሰውሪ ጋር ከታላቁ ዓሊም ጋር የዒድ ቀን አብሬያቸው ወጣሁ ይላሉ። ፈቃለ ምን አሉ ሱፊያን? ኢነ አወለ ማ ነብደኡ ብሂ ፊ የውሚና ሃዛ፣ በዚህ በዛሬው በዒድ ቀናችን የምንጀምረው አሉ በምንድን ነው አሉ? ገዱል በሰር፣ አይንን በመስበር ነው የምንጀምረው አሉ ዒዳችንን። አላሁ አክበር። አይንን በመስበር ይሄ ትልቅ ወንጀል ነው። የብዙዎቻችን አይን ሐራም ሲያጨማልቅ ነው የሚውለው በዒድ ቀን። በቃ ረመዳን ተፈታ እንደፈለገ ነው አይናችን። አላሁ አክበር። ሐራሙን፣ ቆሻሻውን፣ ቢድዓውን ስናጨማልቅ ነው የምንውለው። ታላቁ ሰለፍ ግን አይናችንን በመስበር ነው ዛሬ የምንጀምረው አሉ። እንግዲህ ተመልከቱ ውድ ወንድሞች እህቶቼ፣ ሰለፎቻችን ይህን ያክል ሰፊ አመለካከት ነበራቸው ለዲናቸው። ይህን ንግግራቸውን እንግዲህ ሱፊያን የተናገሩት አተብሲራ በተባለው የኢብኑል ጀውዚ ኪታብ ላይ ነው። ገጽ 106 ላይ መመልከት ይቻላል ማለት ነው ኢንሻአላህ። ኢንሻአላህ በመጨረሻ እንግዲህ አንድ የታቢዒ የታላቅ ታቢዒ ንግግር ልጥቀስላችሁና ኢንሻአላህ የዛሬውን ትምህርታችንን አጠቃልላለሁ ማለት ነው። ቀታዳ ታላቁ ሙፈሲር የቁርአን ተንታኝ ናቸው፣ ታቢዒ ናቸው። እሳቸውም እንግዲህ ምን ይላሉ? ቃለ ቀታደቱ ካነ ዩቃሉ መን ለም ዩግፈር ለሁ ፊ ረመዳን አሉ። በረመዳን ያልተማረ ሰው አሉ ፈለን ዩግፈር ለሁ ፊማ ሲዋህ፣ በሌላውም አይማርለትም አሉ። ረመዳን ላይ ከአላህ ጋር ያልታረቀ፣ ረመዳን ላይ መስመሩን ያላስተካከለ፣ ረመዳን ላይ ከአላህ ምህረትን ያልገበየ፣ ከአላህ ጋር ያልታረቀ ሰው ከረመዳን ውጭ ባሉት ጊዜያቶች ከአላህ ጋር አይታረቅም። አላሁ አክበር። ለጣኢፉል መዓሪፍ በተባለው ኪታብ ገጽ 211 ላይ ነው ይህ ንግግራቸው የሰፈረው። አላሁ አክበር። እንግዲህ ይህን ይመስላል የሰለፎቻችን አቋም ከረመዳን በኋላ ገና ዒዱ ላይ ነው አቋማቸው የሚንጸባረቀው። ገና የዒዱ ቀን ነው። አላሁ አክበር። እኛ እኮ ገና የዒዱ ቀን ነው አላህ ጋር የምንዳፈረው። ወላሂ በብዙ ከተሞች ብናይ ሐራም ነው የሚሰራው። ሐቂቃ የዒድ ቀን ታስረው የነበሩ ቤት ልጆች የቤት ልጃገረዶች የሚለቀቁበት ነው። እንደፈለጉ እንዲሆኑ ሽርሽር ተብሎ እንደፈለጉ እንዲሄዱ። አላሁ አክበር። የዒድ ቀን እኮ ነው ይሄ። እንዴት ነው ውጤት የምንቀበልበት ቀን እኮ ነው። ሱብሓነላህ። ይሄ እንግዲህ የሚያሳየው ምንድን ነው? ረመዳናችን ውጤታማ እንዳልሆነ እኛም ውጤታማ እንዳልነበርን ነው የሚያሳየው። ብዙዎቻችን አኽላቃችን ይቀየራል። በቃ ምላሳችን መልሶ ወደ ነበረበት የሚመለስበት ጊዜ ላይ ነው ያለነው። ሐቂቃ ረመዳን ላይ ሁሉም ጉድጓዱ ተሰብስቦ ሸሩን ተንኮሉን ከአላህ ጋር ታርቅ ያለው በሚል ሂሳብ ሁሉም ክፉን የሚደብቅበት ጊዜ ነው። ከረመዳን በኋላ ግን ወደ ነበረበት አቋም ነው የሚመለሰው። ሐቂቃ ሁሉም ልብሱን ያወልቃል፣ ጸጉሩን ይለቃል፣ ሱሪ የሚለብሰው ሱሪ ይለብሳል። አላሁ አክበር። ሶላት የጀመረው ያቆማል፣ ጫት የሚቅመው እንደ አዲስ ይጀምራል። አላሁ አክበር። የረመዳን አምላኪዎች ማለት ነው። አላሁ አክበር። ይሄ በጣም የሚያሳዝን ነው ሐቂቃ። ረመዳን በራሱ እኮ የአላህ ባሪያ ነው። አላሁ አክበር። ረመዳን ራሱ ያፍርብናል ሐቂቃ፣ ያለ ደረጃው ነው። አላህ ረመዳንን የደነገገበት የራሱ ዓላማ አለው። ለዓለኩም ተተቁን ብሏል አላህ። ለተቅዋ ነው። የእኛን የተቅዋ ቻርጅ ከፍ ለማድረግ ነው። ምን ያክል ለአላህ ታዛዥ ነን፣ ምን ያክል ራሳችንን ከወንጀል እንጠብቃለን፣ ምን ያክል ለተቅዋ ቅርብ ነን የሚለውን ለማሳየት ነው። ይሄ ነው የረመዳን ፋይዳ። ነገር ግን ብዙዎቻችን ሐታ ሸህ ረመዳን እኮ ነው የምንለው በስህተት፣ እንደ አንድ ሌል ትልቅ ግለሰብ የሆነ ነገርን መስጠት ማድረግ እንደሚችል ይሄ ትልቅ ሽርክ ነው። ሸህ ረመዳን በስህተት ሸህሩ ረመዳን በሚል ፈንታ ማለት ነው። ሐቂቃ እና አተያያችንን ምልከታችንን ማስተካከል አለብን። ረመዳን ማለት ለእኛ ጋራጃችን ነው፣ መድረሳችን ነው፣ ራሳችንን የምናስተካክልበት፣ ከአላህ ጋር የምንታረቅበት፣ የዓመት ስንቅ የምንሰንቅበት ነው። እና ከረመዳን በኋላ ሁኔታዎችን አስተካክለን በነበርንበት ብቃት መሄድ አለብን። እንግዲህ እየሰማን ነው። ረመዳን ለሰለፎች ምንም የሚጨምርላቸው ነገር ወይም የሚቀንስባቸው ነገር የለም። በዒባዳቸው ላይ 12ቱንም ወር ቀጥ ያሉ ስለሆኑ ማለት ነው። የረመዳንን ክብር ለማሳነስ ሳይሆን በቃ ረመዳን ላይ የምንፈጽመውን ብዙዎቻችን አብዛኛው ህዝብ የሚፈጽመውን ረመዳን ላይ ዒባዳውን፣ ከወንጀል መጠበቁን፣ የቂያመ ሌይሉን፣ በሰደቃው ላይ ሁሉም መልካም ተግባራት ላይ ዒባዳዎች ላይ መጠናከርን ሰለፎች 12ቱንም ወር ነው የሚተገብሩት። ስለዚህ ረመዳን ቢመጣ ያንኑ ተግባር መፈጸም ስለሆነ ሌላ ነገር አያመጡም። እና ኢንሻአላህ በዚህ አይነት መልኩ ተረድተን ቀጣይ ከረመዳን በኋላ ያለውን ሓላችንን ማስተካከል ይገባናል ማለት ነው። የዛሬው ትምህርታችን ይህን ይመስላል።